ሰላም፣ እንዴት ናችሁ? ደህና ናችሁ? የቻናላችን ቤተሰቦች፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ እያልኩኝ፣ በነገራችን ላይ የቪዲዮ ጥራት የለውም አውቃለሁ። የድምፅ ጥራት የለውም። እሱን አውቃ እናውቃለን። ከምንም ካለንበት ቦታ ነው የምታውቁ ታውቁታላችሁ። እንደ ሰርቪስ ላይ ተከራይታችሁ የምትኖሩት ከአጠገባችሁ ሌላ ቤት ይኖራልኝ እና ያንን እንዳንረብሽ ነው። እኛም ከአጠገባችን ሌላ ሰው አለ፣ እነዛን እንዳንረብሽ በማለት ነው። ድምጻችን ቀንሰን እንትን የምንለው ቪዲዮ ስሰራ ድምጻችንን ቀንሳለን፣ ሌላ ሰው እንዳንረብሽ በማለት ነው። ሌላ ነገር ምክንያት የለውም። ድምፅ ጥራት ደግሞ እናስተካክላለን፣ በሂደት እናስተካክላለን ብዬ ተስፋ አደርጋለሁ። ነገሮች ሲስተካከሉ እናስተካክላለን። ደግሞ አዲስ የሆናችሁ subscribe እና like፣ share እያደረጋችሁ ቤተሰብ ሁኑ እላለሁ ማለት ነው። ወደ ቪዲዮ እኔ የምላችሁ ማለት ነው ግን የእውነት ቶፊቅ ተነቅሷት ነው እንዴ? ተነቅሷት እንዴ? ማርያማዊትን፣ ማርያማዊት ነው ስሟ ፓስተር፣ ማርያማዊትን ግን ተነቅሷት ነው? እኔ ግን የተነቅሷት አይመስለኝም። ምክንያቱም በደንብ አይቼዋለሁ፣ ቪዲዮ ላይም ሲነቀስ ምናምን ቪዲዮ ሰርቷል። ግን ንቅሳት አይመስለኝም። እኔ የልጥፍ ነው የሚመስለኝ። ጽሁፎች ይለጠፋሉ በነገራችን ልክ አንዳንዴ ንቅሳት ነው የሚመስለኝ፣ ግን ንቅሳት አይደሉም እና ይለጠፋል። እኔ የሚመስለኝ እንደሱ አስለጥፎ ነው እንጂ ንቅሳት ነው ብዬ ለማመን ይከብደኛል። ከዚህ ቀደም ካስታውሳችሁት ዳኒ ሮያል እና ጽጌ ማለት ነው፣ ጽጌ ተነቀሻታለሁ ብሎ በጣም እንትን ሲል ነበር እና ተነቀስኳት ብለው በጣም ቪዲዮ ሲሰሩ ነበር። ከዛ በኋላ ግን ከተወሰነ ጊዜ በኋላ ሰውም ያለ አይደል የሆነ እየረሳው ምናምን ሲመጣ ቪዲዮ ካለፈ በኋላ፣ ከዛ በኋላ የሆነ ሰዓት ላይ ንቅሳቱ ደረቱ ላይ አልነበረም ነበር። ያ ማለት አልተነቀሳትም፣ ውሸት ነበር ማለት ነው። እና አሁን እነሱ ለቪዲዮ ነው እንጂ የተነቀሳት አይመስለኝም። ደግሞም አልተነቀሳትም፣ አልተነቀሳትም፣ ውሸታቸውን ነው። እኔ እንደዛ ነው የምለው። ምክንያቱም ንቅሳት ደግሞ እንደዛ አይደለም። ትክክለኛ ንቅሳት እኔ የተነቀሰ ሰው አይቼ አውቃለሁ። ስትነቀሱት እንትን ይላል ይሆናል አይደለ? እብጠት ምናምን ነገር አለው እኮ፣ ዝም ብሎ አይደለም። የእሱ ግን እብጠት የለውም። እብጠት መስላችሁ አሁን ጽሁፉ የማበጥ ነገር አለው። ምክንያቱም በጣም ነው የሚያመው ንቅሳትና ትክክለኛ ንቅሳት ቢሆን ነው። ስለዚህ የእሱ ደግሞ ትክክለኛ ንቅሳት አይደለም ባይነኝ እኔ። በእርግጥ ሶፊም ልክ ነች፣ ያናድዳለኝ። እኔም በእሷ ቦታ በሆነ መወስነው ውሳኔ ያ ሊሆን ይችል ነበር ብዬ አስባለሁ። ነገር ግን ያናድዳል። ምክንያቱም የምትወደው ፍቅረኛዋ ሌላ ሴት ሲነቀስባት ይከብዳል። አስባችኋል? በጣም ነው የሚከብደው፣ በጣም ነው የሚከብደው። ሲጀመርም ግን በጣም ይከብዳል። ግን እሱ ደግሞ አልተነቀሳትም ማለት ነው። አልተነቀሳትም። ሊነቀሳት ንቅሳት እንደዛ አይደለም። ያስለጠፈው ነው የሚመስለኝ ነገራችን ላይ እና እየቀላው ለቪዲዮ ምናምን ይመስለኛል። ለቪዲዮ ነው ቀድ mood እያያዙ ነው እንጂ ሲጀመር አልተነቀሳትም እናላችኋለሁ። አንደኛ ደግሞ ለማርያማዊት ትዳሯ ላይ ተጽዕኖ አይፈጥርም ወይ? እና ተጽዕኖ እውነት ቢሆን፣ ይሄ ማለት እውነት ተነቅሷት ቢሆን ኖሮ ማርያማዊት ላይ ተጽዕኖ አይፈጥርባትም ወይ? ሲያስቡት፣ ዝም ብላችሁ ታስቡት ተጽዕኖ ይፈጥርባታል። ምክንያቱም እንዴት ተነቀሳ ሌላ ወንድ ከባድ ነው ብቻ ከባድ በጣም ከባድ ነው። ትዳር ላይ ሆና ከባድ ነው፣ ከባድ ነው ብዬ አስባለሁ። ስለዚህ እውነት ቢሆን ያን ነገር እንትን ተጽዕኖ አይፈጥርም ወይ ባይ ነኝ እና እኔ እውነት አይመስለኝም። ደግሞም አልተነቀሱትም፣ አልተነቀሳትም፣ ሊነቀሳትም አይችልም። በዛ አጋጣሚ ግን በጣም ጎበዝ ናቸው አስመስለው ሲሰሩ። ምክንያቱም ከዚህ በፊት ማስታወስ አለባችሁ ሰው ሁሉ ሰው ዘንድ ራሱ በጣም ተቀብተኛ ራሱ እኔ ራሱ በራሴ በግሌ ፍቅረኛ ሙሽራ ምናምን ብለው ሲሰሩ የምር እኔ የምር ነው የምላችሁ እንዴ የማስመሰል ጥግ ትጠላላችሁ፣ እነሱ ላይ የማስመሰል ጥግ ትጠላላችሁ። እግዚአብሔርን እንዲህ የራሱ በጣም ይገርም ከታተላቸው ነበረ እና በቃ ቪዲዮዎቻቸውን በጣም ነበር የምወድላቸው፣ ከታተላቸውም ነበረ እና ቢሆንም ቪዲዮቸውን አያለው ግን እንዲህ በቃ እንዴት ነው በቃ ሁሉ ነገራቸው በቃ እንዴ በጣም በቃ ማስመሰል ትጠላላችሁ በእነሱ ማለት ነው። እነዛ ያን ታክል እውነት አስመስለው ነበረ።
በቪዲዮቸው ላይ። ከዛ ደግሞ ወጥተው ደግሞ እኛ ፍቅረኛ አይደለንም ምናምን ሲሉ ደግሞ፣ ፍቅረኛሞች አይደለንም ሲሉ በጣም ነው የገረመኝ። ምክንያቱም እስቲ ያስቡት እንዴ ለማመን የሚከብድ እንደዛ አስመስለው። እና ግን እኔም በዚሁ አጋጣሚ እንደነሱ ማስመሰል ብችል ደስ ይለኝ ነበር እላችኋለሁ። ግን አልመጣልኝ አለ እላችኋለሁ ለማስመሰል። ግን ቢሆንም አሁን ላይ ደግሞ መጥቶ ተነቅሻታለሁ ቢል ከባድ ነው። ቶሎ ለማመን ይከብዳል። ምክንያቱም የበፊቱን ነው ማስታወስ ያለባችሁ፣ የመጀመሪያው ማስታወስ አለባችሁ። ምን ያክል አስመስለው እውነት አስመስለው ሲሰሩ እንደነበረ፣ አሁንም ደግሞ ንቅሳቱ ደግሞ እውነት ነው ያስመሰለው። ስለዚህ ተነቅሷታል የሚለው ነገር እንኳን እኔ አልተነቅሳትም፣ ውሸት ነው ነው የምለው። አልተነቅሳትም፣ በፍጹም በፍጹም አልተነቀሳትም። ለማናቸውም ይመቻቸው። ያው ስራ እስከሆነ ድረስ ምንም ማድረግ አይቻልም። ያው ስራቸው ስለሆነም ግን የማስመሰል ጥግ ይችላሉ፣ በጣም ይችላሉ የማስመሰል። እኔ ራሱ እንደነሱ ባስመስል የምር እንደነሱ አስመስዬ በቃ ወይኔ ባስመስላለሁ። ለማንኛውም ትናንትና የለቀኩላችሁ ቪዲዮ አለ፣ እዛ ጋር በ comment አሳውቂ ብዬ ነበር። እንዴት ነው የማስመሰል እችላለሁ ምናምን የሚለውን ነገር በ comment አሳውቂ ብዬ ነበር። እዛ ላይ ግን እንዴት ነኝ ያላያችሁት ካላችሁ ገብታችሁ እዩተኝ በትንሹ ማለት ነው። ያው በሰፊው ብሰራ ደስ ይለኝ ነበር። ብዙ ጊዜ ተናግሬዋለሁ። ካለሁበትም አንጻር ነው። ሰፋ አድርጎ ለመነሳት ደግሞ ምቺ ቦታ አይደለም ያለ ነው። ለዛ ነው ማለት ነው። እና like እና share subscribe ያደረጋችሁ አበረታቱ ማለት ነው። አመሰግናለሁ። የዛሬ ቪዲዮ ይህን ይመስላልኝ። በሌላ ቪዲዮ እስከምንገናኝ ደግሞ ቻው።